ጥቂት የቀሩ ከሞት የተረፉ አባቶቻችን በእግራቸው መጥተው ውሃ ከወንዝ ቀድተው በጭቃ የሰሩት ቤት ነው። የሚገርማችሁ መብራት ውሃ በትክክል እንዳያገኙ ገብተው በአግባቡ እየወጡ ሕክምና እንኳን እንዳያገኙ በሩን ቆልፈው ነው የሚይዙት። ከ12 ሰዓት በኋላ ይቆልፉታል። አንድ የእነሱ መነኩሴ ውስጥ ከኛ አባቶች ጋር አብሮ የሚያድሩ ጥበቃ እኛን አባቶች ችግር ቢኖር ሊደውሉ ማደስ አንችልም። ንጉሥ ሁሴን በክርክር ሰጥቶ ነበር ቦታው የጆርዳን ወይም የዮርዳኖስ መንግስት መጨረሻ ጠዋት ሰጥቶን ከሰዓት ወሰደብን። ለምን እነሱ በቋንቋ በአረብኛ ይግባባሉ፣ እኛ ባዕድ ሆነን። አባቶቻችን በዚህ ቦታ ላይ ጥርሳቸው ወልቋል፣ ተፈንክተዋል። በየትንሳኤው ጠባል በዚህ ቦታ እንግባ የኢንተርኔቱ ስለምታዩት ብዬ ነው። ይሄን ሁሉ መከራ የምንቀበልበት ዴር ሱልጣን የሚባለው የዛ የሐሙስ ዕለት ያስቀደስነው እርገት ያስቀደስንበት ቦታ የኛ ነው። እታች የነበረን ቦታ አርመኖች ነጠቁ። አሁን ጉልላቱ ብቻ ነው የቀረው። ያ ቦታ እሌኒ መስቀል ቆፍራ ያወጣችው ከዚህ ቦታ ነው። ሰነድ ተሸክመናል። ባለቤትነታችን ይታወቃል። ግን ማንም ሊያቀምሰን አልቻለም። ተስማምተናል። ስለዚህ ይህን ቦታ በውስጣችሁ ቁጭት ጻፉ። አሁን ቀጥታ ቤተክርስቲያናችን የእኛን አቋርጠን ወደ ዋናው ቀራንዮ ነው የምንገባው። ወለም ዘለም የለም። ተከተሉ።
ገና ግማሽ ላይ ነው። ገና ዘጠነኛ ምዕራፍ እየሄድን ነው። እስከ 14 ነው የሚሄደው። ገና ነው። ኧረ አዎ፣ አዎ፣ ነገ አገኝሻለሁ። በቃ ዛሬ የሚቻል አይመስለኝም። ነገ።
ቁጭ በሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም ይኸው የዛ የቆርቆሮ ጣሪያ ያለው የወፍ ጎጆ ዋሻ የመሰለ በጣም ችግር ነው። ችግር እሱም መጥተው የኢትዮጵያን ዋሻ ነው የሰሩት። አሁን እዚህ በዚህ ውስጥ ነው እንዴ መግቢያው? መግቢያው በዚህ ነው።